ሰላምዬ ልደቷን ስታከብር እስኪዋት። ውይ እስኪ እስኪ ያ በትሪ የያዘው ምንድን ነው?
ዳቦ ነው።
ዳቦ ነው።
አዎ።
እነዚህ ሁሉ አሁን አድገዋል።
አዎ አድገዋል። ያኛው ሰማያዊ ሹራብ ያደረገው የአክስቴ ልጅ ነው። እሱ ያው የአክስቴ ልጅ ስለሆነ ያገኘዋለሁ። ሌሎቹን ግን አላገኛቸውም።
የሰፈር ልጆች ናቸው።
አዎ።
በ1985 ነው የተወለድሽው? እውነት ነው?
አዎ።
በቀደም እኮ ነው።
የተወለድኩት ሀረር ነው።
ሐረር።
አዎ።
ኦ እንደገና ግቢለት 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 የሐረሪያን። ከዛ በኋላ ያደግሽውስ?
ያደግኩት ሁመራ ነው።
እዛ አደግሽ። እስከ ስንት ዓመት ሁመራ ነበርሽ?
እስከ 17። አዎ፣ ከ9 ዓመት ጀምሮ፣ አመቴ ጀምሮ እስከ 17 እዛ ነበር።
17 ዓመት ድረስ። እስከ 9 ሐረር።
አይ ብዙ ቦታ ነው።
ምንድን ነው እንደ እዚህ አካባቢው የቤተሰብ ስራ ነው እንደዛ?
አዎ የመንግስት ሰራተኛ ስለሆነች ብዙ ቦታ።
እዚህ ይመደባሉ፣ እዚህ ይመደባሉ።
አዎ።
ትንቀሳቀሻለሽ አንድ ላይ።
አዎ።
የትኛውን ልብሽ ውስጥ በጣም ሰፊ ያለ ቦታ ያለው?
ሁሉም አለው፣ ሁሉም ቦታ አለኝ። ያው እኔ የነበርኩበት ቦታ ግን ብዙ ጊዜ የቆየሁት ሁመራ ስለሆነ ብዙ ማስታውሳቸው ጥሩ ነገሮች እዛ ነበሩ። ስለዚህ ሁመራ ነው።
ሁመራ የተለየ ቦታ አለው።
አዎ።
ዛራ በልጅነቷ ግን የህንድ actress የህንድ የሆነች ተዋናይት ትንሽ ሆና ነው የምትመስለው። Wow! Father ናቸው mother ም።
አዎ። አዎ።
ኦ የት ነው ይሄ ሁመራ?
ይሄ በእርግጠኝነት አላስታውስም፣ ግን ሀረር ወይ ሻሸመኔ ይመስለኛል። ከሁለቱም አንዱ።
ሻሸመኔም ነበርሽ?
ብዙ ቦታ ነው የነበርኩት።
ተይ ሻሸመኔም እዛም ኖርሽ?
ሻሸመኔም፣ ወልቂጤም፣ ጦላ የሚባል ሀገር አለ፣ ሀረር፣ ድሬዳዋ።
ኦ ያልኖርሽው ዳሎል ብቻ ነው። እሱም ሙቀት ነው። Wow! የእናትሽ ሙያ ምንድን ነው?
ያው የመንግስት ሰራተኛ ነበረች። አሁን ለጊዜው ምንም አትሰራም፣ ከኔ ጋር ናት።
አብራችሁ ናችሁ።
አዎ።
ፊልም ውስጥ አታስገቢያቸውም?
በጣም ፈሪ ናት። ማለት አትወድም መድረክ ምናምን።
አይ ወይ ኦ
ጫማ ያው
የማዘርን ጫማ
ትልቅ ነው። አዎ።
የት ነው? እዛው ነው ወይስ?
ድሬዳዋ ይመስለኛል።
በጣም እንዴ እንደዚህ ኢትዮጵያ አገርህን ወቅ አኗኗር።
እየዞረ።
እኔ ከባልሽ የምትወጂለት የሰውነት ክፍሉ ጥያቄ ነው። ሰውነት ክፍል እንዴ ምን የራሴ የሰውነት ክፍል ይሄን ያህል ካሰብሽ እንዴ
አይ ብዙ ነገሩን እወድለታለሁ።
አንድ
ከሰውነት አይኑ
አይ ነው በጣም ያምራል።
ያምራል።
ባለቤትሽ የዝነኛው ሙዚቃ አቀናባሪ የኪሩቤል ወንድም ነው።
አዎ።
እሱ ኪነ ጥበብ ውስጥ አለ።
አሁን ላይ የለም። ከዚህ በኋላም አላውቅም፣ እርግጠኛ አይደለሁም የሚግባበት አይግባበት። ከዚህ በፊት ግን editor ነበረ።
ኦ
ጎበዝ editor ነው በጣም።
ትውውቁ እዛው ነው።
አይደለም።
Edit እያደረገ አይደለም?
አይ አይደለም። አዎ ከዛ ውጭ።
ከዛ ውጭ ነው። የት ነው?
ሁመራ።
ሁመራ ምን ሊያደርግ ሄዶ?
ፊልም ሊያሳይ ሄዶ።
ፊልም ሊያሳይ ሄዶ ፊልም ሰራ።
አዎ።
የት? ሁመራ። በግጥም ነው። መተው ያልቻልሽው መጥፎ የሚባል ባህሪሽ?
መቶ ያልቻልኩ። በነገራችን ላይ በጣም ጥሩ ሰው ነኝ። ስለዚህ
Me too እኔም እንደዛው ነኝ። እንደ በባህሪ ደረጃ
አስቀልድ ነው። ብዙ ጎደሎ ነገር ሊኖረን ይችላል። እኛ ስለማናስተውለው ብዙ ጊዜ ራሳችንን ስለማናይ የሰውን ነው የምናስተውለው።
ግን ብዙ ጊዜ ሰላም ምንድን ነው ይሄን ነገር እኮ መተው አለብሽ ከራስሽ ጋር አውርተሽ ታውቂያለሽ?
አዎ በጣም ብዙ ጊዜ።
ሰላምን የወቀሻት አንድ መጥፎ ባህሪ?
ምናልባት ማርፈድ። ዛሬ ራሱ አርፍጃለሁ።
ማርፈድ። ለየት የሚለው ስለ እሷ እንደው ጥያቄ interview ላረጋት ነበርና ምን የተለየ ነገር አላት ብዬ ጓደኞችሽን ጠየቅኩ። ሰው ማማት አትወድም አሉኝ። ስለ ሰው ሲነሳ ይደብርሻል?
እውነት ነው።
ማማት አይከብድም? አለማማት ይከብዳል አይደል? እውነት እኔ ሞክራለሁ ግን ይበላኛል። በጣም እኮ መታደል ነው።
አዎ ደስ ይላል።
ከኢትዮጵያ እንዲጠፉ የምትፈልጊያቸው ሶስት ነገሮች?
አዎ አለኝ ሶስት ነገር።
ሶስት ነገር ነው። ብዙ እሱማ እኔ 25 አለኝ።
ብዙ አለ።
ግን አሁን አዘጋጆች ያሉት ለአንቺ ሶስት ነው የሰጡሽ።
ሶስት።
አንድ።
አንደኛ ዘረኝነት፣
Wow!
ዘረኝነት በጣም።
Wow! ሁለት።
ሁለተኛ የሴቶች መደፈር፣
ይህም ያስኬዳል። አዎ። ሶስት። አሁን ያለ ድህነትም ያስኬዳል።
ሶስተኛ ድህነት።
አዎ።
ድህነት።
ግጭቱ። የእሷ role model ማን ናት?
ሳያት ደምሴ አሁንም እሷ ናት።
ሳያት ነች። Wow! ሁለት ልጅ ወለድሽ፣ ግን እንዴት ነው ሁኔታው? የሁለት ልጅ አይመስልም ሁኔታው አይደል?
ሴክሲ ሆናለች። በጣም አምሮባታል አይደል?
እና ምንድን ነው ሚስጥሩ?
ስፖርት።
ስፖርት ሰሪያለሽ?
ነው አይደል? አንቺ ምንድን ነው እንደዚህ ያደረገሽ?
አንቺ ነሽ የምታውቂው።
እሷን አላየሃትም እንዴ?
ወደ እሷ እመጣለሁ ብዬ ነው።
እኔማ ገና ነኝ።
ነይ እሺ፣ እዚህ ጋር ሁኚ።
ገና 6 ወሬ ነው። ቁጭ በይ።
አይ እሷ ቢያንስ ሰላም አንድ ልጅ ነው አይደለ?
አዎ አዎ
ሀናን ሁለት ልጅ ነው። ልጁ የልጁ መጠን እየጨመረ ሲሄድ ውፍረቱም አብሮ ይጨምራል የሚል እኔ ካለኝ ልምድ ነው።
አዎ አዎ
በባለቤቴ የማይቸዋል እንደዛ። ያን እንዴት ተቆጣጠርሽው ነው? በስፖርት ብቻ ወይስ በምግብ?
ስፖርት፣ ምግብ፣
ምግብ በጣም
of course።
አሁን የበጀት ዘጋሽ የልጁን ወይስ
ደውልልኝ እሱ።
እንደገና የመቀጠል ነገር አለ? አሁን ፊልም ስራውና እናትነቱ አለ። በፊት ልጅ ሳይኖርሽ ነበር ፊልም የምትሰሪው። እንዴት ይስተናገዳል አሁን? አላስቸገረሽም? ልጅ እየተንከባከቡ script ማንበብ?
ወይ አዎ፣ script ማንበብ በጣም፣ ቀረጻው ላይ ግን እናቴም አለች እና እሷ ትረዳኛለች እና አብረውኝ የሚሰሩትም ደግሞ ፊልም crew ዎች በደንብ በቃ የኔን እየጠበቁ።
ቀረጻው ቦታ ላይ ልጆች ይመጣሉ?
እንዴ እንዴት እንሰራለን? እንደዛማ አይመጡም።
እናትሽ የሚያግዙሽ ቤት ሆነው ነው ማለት ነው።
እቤት ሆና ነው
አይ ቢመጡ ብዬ አሰብኩኝ ልጆችና ዝም ብዬ በቃ script ውስጥ የልጅ ድምፅ ዋ የሚል ነገር ይጠበቅ።
ለምን
እኮ አልፈዋል አሁን አይደል?
ሁለተኛ ኧረ አልፏል።
አልፈዋል። ከዛ
ከዛ
ከዛ አልፏል። ሰላምዬስ እንዴት ነው?
ምኑ?
ሁለተኛ ልጅ ምን አሰብሽ?
አይ ገና እንግዲህ እንደ እግዚአብሔር ፍቃድ።